የተላኩትን ሰዎች ምን ማድረግ ነው? ማጠጣት ነው። ማጠጣት ነው እንጂ በማቴዎስ ስም የሆነ ሰው ምንም ስለ ወንጌል የማያውቅ ሰው ጋር ሄደ ውሃ፣ ለዛውም ውሃ አይደለም የሚያጠጡት፣ ጠላ ነው የሚያጠጡት። በዓል ደግሞ ካለ መብል አለ፣ መጠጥ አለ። ሰዎች ያለ መብልና ያለ መጠጥ በዓል አይመስላቸውም። ለምሳሌ ጾም ላይ ከዋለ በዓል አይ ነው የሚባለው። ጾም ላይ ደግሞ አሁን ለምሳሌ እንቁጣጣሽ ሮብ ልጆች ናቸው። አይ ደስ ይለኛል በሰልባጅ በእንትን የገባ ሲሉ እውነት ነው፣ ያለም ሰሩ ያበላል። ይህን እያደረጉ ነው የመጡት። ህይወታቸውን እያሳዩ ነው የመጡት። አቅም ለሌላቸው፣ ገንዘብ ለሌላቸው ልጆች እየወሰዱ፣ ልብስ እየሰጡ፣ ምግብ እየሰጡ፣ እያስተማሩ።
በዓላት በአዲስ ኪዳን አሁን ጴንጤ ቤትም ተደባልቆ ይገባል። እንትን ነው፣ ጥምቀት ነው፣ ገና ነው፣ እንደዚህ ትንሣኤ በዓል literally በዓል ምንድን ነው በአዲስ ኪዳን?
ስለዚህ ማርያም ኪዳነ ምሕረት ተብላ ልትጠራ አትችልም። የምሕረትን ቃል አልተቀበለችም። ወይም የሰኔ ጾምና የገና ጾም፣ የሰኔ ጾምና የገና ጾም ሁለቱ አጽዋማትን በተመለከተ ቀናቸው ይጠር የሚል ጥናት ቀርቧል። እንግዲህ አስቡ፣ ኢየሱስ ከተነሳ በኋላ መቃብሩ ቦታ ላይ ዳስሰል ባዶ ነው ተብሎ ነፃ ወጥቷል፣ ተነስቷል ብላ የምታምን እናት አይ መቃብሩ ጋር ሄዳ ትጸልይ ነበር ማረልኝ።
ጥቅስ ሲያጡ ኦርቶዶክስ ባትኖር calendar እንዴት ትመራ ነበር? እኔ እግዚአብሔር ከሰኞ እስከ ዓርብ ጤና ሰጥቶ መተንፈስ ከቻልኩ ምን የምን calendar? ጌታ ይባርክ ላይ በጣም ባርኩት፣ ቅዱሳን ጌታ ይባርክ በሉት። እሺ፣ ጻድቅን በጻድቅ ስም የተቀበለ መካረኛ ጥቅስ እና ይህን በደንብ እንድታብራራልኝ ነው የምፈልገው። ውሃ ባጠጣ ያን የድል አክሊል እጋራዋለሁ እና ጻድቅን በጻድቅ ስም የተቀበለ እና ጽዋ ምናምን ብቻ አለ ይሄ ጥቅስ። እና ምን ማለት ነው ይሄ አውድ? ይሄ አውድ በእገሌ ስም ጽዋ መጠጣት ነው ወይ? የእገሌን ዋጋ እያሰቡ እገሌ ይህን አድርጎልኛል ብሎ ተቀብሎ ያንን የእገሌን መውሰድ ነው ወይ? ለምሳሌ እዛኛው ቤት በነበርን ጊዜ ሁላችንም እንደምናውቀው እኔም አንተም ዝክር አለ፣ ጽዋ አለ። በእገሌ ስም ይዘከራል። ለምን? የእገሌ በረከት እንዲያድርብኝ። የእገሌ በረከት ያድርብኛል ወይ? እኔ የእገሌ በረከት፣ የእገሌ ስራ፣ የእገሌ ተጋድሎ ምንድን ነው ለእኔ የሚጠቅመኝ? እና ጽዋ ምንድን ነው? ጽዋ ያጠጣ ምናምን ስለሚል ነው። ይህንን በደንብ እንድትመልስልኝ ነው። ከዛ ቀጣዩ ጥያቄ ትንሽ ስለ ኪዳን፣ ስለ ሐዲሱ የምህረት ኪዳን ነው የምናወራው። በአዲስ ኪዳናችን ማን ነው ምህረት ያደረገልን የሚለው ነው። ጌታ ይባርክ። ቅዱሳን copy link አድርጉ፣ tap tap አድርጉ፣ ለሁሉ እንዲዳረስ፣ ለሁሉም ሰው የቪዲዮ እንዲዳረስ copy link ኡን አንዴ 20,000 ታስገባላችሁ። በጌታ ፍቅር ሜላ እያወራ ማለት ነው።
እሺ፣ በጣም አሪፍ። እንግዲህ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ጀምሮ ያለውን ሀሳብ ብዙ ጊዜ የሚጠቀሰው ያው ብዙ ሰው ይጠቅሰዋል። ግን በጣም በእርግጠኝነት መናገር የምችለው በጣም ብዙ ሰው ግን ሙሉ ምዕራፉን አንብቦት አያውቅም። በጣም በእርግጠኝነት መናገር የምችለው ያው ለመናፍቃን ምላሽ ይሄ ጥቅስ ይባላል። ያችን ጥቅስ ሰው ይዛል ይመጣል፣ ያችን ነው የሚያነበው እንጂ አውዱ ምን ይላል፣ ሀሳቡ ምንድን ነው የሚለው በጣም አስቸጋሪ ነው። ብዙ ሰው ጋር እንደዚህ አይነት ልማድ የለም። እሺ፣ ምንድን ነው የሚናገረው? እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢዩ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ፣ አስምሩልኝ፣ ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። ሀሳቡ ምንድነው ስንል አውዱን መረዳት አለብን። ምዕራፍ 10 ላይ ነው ያለው ይህ ሀሳብ። ቁጥር 1 ጀምሮ 12ቱን ደቀ መዛሙርት እንደለየ፣ ከዛ በኋላ ደግሞ ስልጣን እንደሰጣቸው፣ ሐዋርያት እንዳላቸው ይናገራል ክፍሉ ማለት ነው። ከተናገረ በኋላ ሂዱ ይላቸዋል። ወደ ሳምራውያን ወደ አሕዛብ ከተማ አትግቡ፣ ወደ ጠፉት በጎች ሂዱ በማለት ይናገራል ጌታችን ኢየሱስ ክርስቶስ። ይህን ሀሳብ ከነገራቸው በኋላ እንደዚህ ይላቸዋል። ቁጥር 9 ላይ ወርቅ ወይም ብር ወይም ናስ ለመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጅ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋል ይላል። ምን እያለን ነው? ገንዘብ አትያዙ እያለ ነው ባጭሩ። ምንም አይነት ገንዘብ አትይዙ፣ ግን ሂዱ። ግን ምን ያስፈልጓል? ለሰራተኛ ምግቡ ይገባዋል ይላል። እነዚህ ሰዎች መልእክተኞች ናቸው። የሚናገሩት መልእክት አላቸው። እንዳትይዙ የተባሉት ነገር አለ፣ ግን ይገባችኋል ደግሞ የተባለ ነገር አለ። ከዛ በኋላ ከሄዱ በኋላ ወደ ቤትም ስትገቡ ቁጥር 13 ላይ ሰላምታ ስጡ፣ ቤቱም የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችሁ። ከማይቀበላችሁ ቁጥር 14 ከማይቀበላችሁ ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ። ከማይቀበላችሁ ከዛስ ቃላችሁንም ከማይሰሙ። ስለዚህ እነሱ መቀበል ምን ማለት ነው? ቃላቸውን መስማት ማለት ነው። የሚናገሩትን ነገር ስታምን እነሱን ተቀበልክ ማለት ነው። እነሱን ተቀበልክ ምን ማለት ነው? የተናገሩት ስለማን ነው? ስለ ላኪው ነው። ስለዚህ ላኪውን ተቀበልክ ማለት ነው። ስለዚህ አይ አልቀበልም ካለ የእግራችሁን ትቢያ አራግፋችሁ ከዛ ከተማ ውጡ። ከዚያች ከተማ ይልቅ ለሰዶምና ለገሞራ ሀገር ይቀልላቸዋል ይላል። ፍርድ ይኖራቸዋል እያለ ነው። ከዛ ይህን ከተናገረ በኋላ ነው እንደዚህ ይላል ቁጥር 39 ላይ ነፍሱን የሚያገኝ ያጠፋታል፣ ነፍሱን ስለ እኔ የሚያጠፋ ያገኛታል። ስለዚህ የሚናገሩ ስለማን ነው ማለት ነው? ስለ ላኪው ስለ መሲሁ ነው የሚናገሩት። ከዛ ይህን ከተናገረ በኋላ ነው እናንተን የሚቀበል ምን ማለት ነው? ቃላችሁን የሚቀበል ስለ ላኪው የሚናገር መልእክተኞች ናቸው። እነዚህ በአጠቃላይ መልእክተኞች ናቸው። መልእክታቸውን መቀበል ማለት ነው። መልእክቱ ስለማን ነው? ስለ ላኪያቸው ነው። ስለዚህ እናንተን መቀበል ማለት ቃላችሁን መቀበል። ቃላችሁን ከተቀበሉስ ማንን ይቀበላሉ? እኔን ይቀበላሉ። ለምን? መልእክታቸው ስለማን ስለሆነ? ስለ ላኪው ስለሆነ ማለት ነው። ይቀበላል። ነቢን በነቢይ ስም የሚቀበል የነቢን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። እሺ ምን ማለት ነው? ይሄ ስም ነው። ስለ ስም ነው የሚያወራው። እነሱን ጻድቅ ያደረጋቸው ማን ነው? ነቢይ ያደረጋቸው ማን ነው? ቁም ነገሩ ከተቀበልክ ጻድቅ ነው ይሄ ሰውዬ ብለህ ከተቀበልክ ያጸደቀውን አካል እየተቀበልክ ነው። ስለዚህ ምን አለ? ዋጋ አለ፣ reward አለ ነው። በአጠቃላይ reward አለ፣ ስጦታ አይደለም፣ reward አለ። በስጦታና በዋጋ መካከል ልዩነት አለ። ስጦታ የምንለው ምንድን ነው ከተባለ ሮሜ መልእክት ምዕራፍ 6 ቁጥር 23 ላይ ሐዋርያው ጳውሎስ የሚነግረን ነገር አለ። የኃጢአት ደሞዝ ምንድን ነው? ሞት ነው። የእግዚአብሔር የጽድቅ ስጦታ ግን ምንድን ነው? የዘላለም ሕይወት ነው። ስጦታ ነው የዘላለም ሕይወት፣ ዋጋ አይደለም የዘላለም ሕይወት። እዚህ ጋር የሚያወራው ስለ ዋጋ ነው፣ ስለ reward ነው የሚያወራው። ስለዚህ ከተቀበልኩ ይህን ሰውዬ መልእክቱን ከተቀበልክ፣ ይህን ያጸደቀው አካል አለ ብለህ ከተቀበልከው ምን አድርግለት? ውሃ አጠጣው ነው። ማንን? ሰውየውን። ለምን? ገንዘብ የለውም፣ ወርቅ የለውም፣ የያዘው ነገር የለውም። ለሰራተኛ ምን ይገባዋል ብለናል? ይገባዋል ብለናል። ምግቡ ይገባዋል ብለናል። ስለዚህ ይህ ሰውዬ ምንም እንኳን ባይኖረው ይህን ሰውዬ ከተቀበለ መልእክተኛ ነው፣ እውነት ነው፣ እግዚአብሔር ነው የላከው፣ ጻድቅ ነው ብሎ ከተቀበለው ምንም እንኳን ባይኖረው ምን ይስጠው? ቀዝቃዛ ውሃ እንኳን ይስጠው። ማንም ከነዚህ ከተናነሾቹ ከነዚህ ከተላኩት ከተናነሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። በደቀ መዝሙር ስም ምን ማለት ነው? ደቀ መዝሙር ነው የሰውዬ ብሎ መቀበል። ይህን ክፍል በደንብ የሚያብራራልን የማርቆስ ወንጌል ምዕራፍ 9 ላይ፣ የማርቆስ ወንጌል ምዕራፍ 9 ላይ እነዚህ ይላል ቁጥር 41 ላይ ሀሳቡ ተመሳሳይ ነው ምዕራፉ፣ ቃሉን ግን ግልጽ አድርጎ ያስቀምጥልናል። ማርቆስ እንደዚህ ይላል። ያው እንደምታውቁት ማቴዎስ፣ ማርቆስና ሉቃስ synoptic gospels ይባላሉ። ምን ማለት ነው? ተመሳሳይ ወንጌላት ይባላል። ስለዚህ ማርቆስ 9:41 ላይ እንደዚህ ይላል፣ የክርስቶስ ስለሆናችሁ፣ ተመልከቱ፣ የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው እንዳይጠፋበት እውነት እላችኋለሁ። ምን የሚያደርጋችሁ? የሚያጠጣችሁ። የምታጠጣው ማንን ነው? መልእክተኛውን እንጂ በማቴዎስ ስም ብለህ መልእክተኛ ያልሆነ የነቢጤ ፈልገህ አጠጣ አይደለም። እንደዛ አይደለም። የመጣውን ነው የምታጠጣው። ቀዝቃዛ ውሃ ምንም እንኳን ባይኖር፣ የምትሰጠው ነገር ባይኖረው ቢያንስ ውሃ ይኖራል። ቢያንስ ውሃ ይኖራል። ውሃ ታገኛለህ። አለ ውሃ። ያው ካልጠፋችብህ ማለት ነው። ውሃ አለ ነው። ውሃው ሄደች ካለን በስተቀር ቢያንስ ውሃ አለ። ያን ውሃ እንኳን ብትሰጥ ምን አለ? ዋጋ አለ ነው፣ reward አለ ነው እንጂ እንትንም አይደለም፣ salvation ም አይደለም። Reward አለ። Salvation ምን ስለሆነ፣ ደህንነት ምን ስለሆነ፣ ስጦታ ስለሆነ፣ የሆነ ነገር አድርገህ ስለማታገኘው። ቃላቶቹ ራሳቸው በጣም important ናቸው። መለየት አለብን። ዋጋና ስጦታ። የዘላለም ሕይወት ዋጋ አይደለም፣ ስጦታ ነው። ስለዚህ ይህን ያደረገ ያጠጣው ምን አለው? ዋጋ አለው። ዋጋውን ያስባል። ምክንያቱም እኛ እንደዚህ ብለን እናምናለን፣ መጽሐፉን መሰረት አድርገን ኢየሱስን ስናምን የዘላለም ሕይወት አለን። ኢየሱስን ካመንን በኋላ የምናደርጋቸው ነገሮች ግን ዋጋ አሉን፣ reward አሉን፣ ስጦታዎች አሉን ብለን እናምናለን አይደል? አክሊላቶች አሉን። የአንዱ አክሊል ከአንዱ አክሊል ይለያያል። መቼም እኔና ጳውሎስ እኩል ይከፈለኛል ብዬ አላምንም። እውነቱን ስናወራ ስጦታ ሲባል የዘላለም ሕይወት እኔም አለኝ፣ እሱም አለው፣ ጳውሎስም አለው። ጽድቅስ ጳውሎስ ያለው ጽድቅ ነው እኔም ያለኝ። በጽድቅ ልዩነት የለንም። ለምን? ጳውሎስ በስራው ስላልሆነ ጽድቅ ያገኘው። ስለዚህ በጽድቅ እኩል ነን፣ በዘላለም ሕይወት እኩል ነን። ግን በዋጋ አንጻር ከተባለ ግን ቢያንስ እኔ ሌሎቻችሁን አላውቅም፣ ከአክሊል አንጻር ግን እኩል አይደለንም። እሱን እናውቃለን። የአንዱ ኮከብ ክብር ከሌላው ይለያል ስለሚል መጽሐፍ ማለት ነው። ስለዚህ balance ማድረግ አለብን understanding ኣችን እንደ ቃሉ። ስለዚህ እነዚህ የተላኩትን ሰዎች ምን ማድረግ ነው? ማጠጣት ነው። ማጠጣት ነው እንጂ በማቴዎስ ስም የሆነ ሰው ምንም ስለ ወንጌል የማያውቅ ሰው ጋር ሄደህ ውሃ፣ ለዛውም ውሃ አይደለም የሚያጠጡት፣ ጠላ ነው የሚያጠጡት። ጠላ የበለጠ ሌላ ኃጢአት ውስጥ እንዲገባ ጠላ አጠጥተህ መሄድ አይደለም። ይሄ አይደለም የክፍሉ ሀሳብ። የክፍሉ ሀሳብ ይሄ አይደለም። አሁን እንደዚህ ስል ደግሞ አንዳንድ አለ እንግዲህ ሰው በሌላ መንገድ የሚተረጉም፣ ያው ድሃ አትርዱ እያሉ ነው የሚል። እንደዛ አይደለም። ቅድም መጀመሪያ እኮ ተናግሬ ያለው ስለ አምልኮ ስናገር አግዙ እርዱ እያልኩ ነው። ያልሰማ አሁን የገባ ሰው እርግጠኛ ነኝ አሁን የገባ ሰው አትርዳ እያለ ነው ይኸው ምናምን ነገር ይላል። እንደሱ አይደለም፣ እንደሱ አይደለም። እንደያውዱ ነው የምናወራው። በነገራችን ላይ ድሃን በጣም የሚረዳው ማን ነው ከተባለ ክርስቲያኑ ነው፣ በእውነተኛው መንገድ። እነሱ ራሱ እኮ ይመሰክራሉ። አንዳንዴ እኮ ሳያውቁት ይህ በሰልባጅ የገባ በዱቄት የገባ ይላሉ አይደል? ምን እያሉን ነው? ሰልባጅ ሲሉ ልብስ ነው፣ ዱቄት ሲሉ ምግብ ነው። ምን እያሉ ነው? ያለብሳሉ፣ ያበላሉ እኮ እያሉ ነው አይደል? ይሄ እኮ ነው ሰው ያለብሳሉ፣ ያበላሉ እያሉ ነው። ይህን ያደረጉ ማነው? ክርስቲያኑ ነው። አንተ ምን ስታደርግ፣ አንተ ጠላ ስታጠጣ ክርስቲያኑ ነው እያለበሰ እየመገበ ትምህርት ቤት እያስገባ ያኖረው። በዓለም ላይ ትላልቅ እርዳታ የሚሰራው ማን ነው? የክርስቲያን ድርጅቶች ናቸው፣ ድርጅቶች ናቸው። እና ደስ ይለኛል በሰልባጅ በእንትን የገባ ሲሉ እውነት ነው፣ ያለብሳሉ፣ ያበላሉ። ይህን እያደረጉ ነው የመጡት። ህይወታቸውን እያሳዩ ነው የመጡት። አቅም ለሌላቸው ገንዘብ ለሌላቸው ልጆች እየወሰዱ ልብስ እየሰጡ ምግብ እየሰጡ እያስተማሩ ድንቁርና እንዲጠፋ ስንት NGO ነው የመጣው በክርስትና ስም ማለት ነው። ክርስቲያኖች የሆኑ ስንት ክርስቲያን ነው አፍሪካ ሀገር ላይ መጥቶ ልጆቹን እየተወ እዚህ ተሰውቶ የሞተው? ብዙ አሉ እኮ። ትላልቅ የሕክምና እንምጣ ትላልቅ ድርጅቶችን የመሰረቱ በተለይ ከሴቶች ጋር አንጻር ለምሳሌ የአውጉስታ አካባቢ ያለው ከፊስቱላ ህመም ጋር ተገናኝቶ እነ ካትሪን ምን ነበሩ? ክርስቲያኖች ነበሩ። አብዛኞቹ ብናያቸው ክርስቲያኖች ናቸው፣ በነፃ የሚያገለግሉ የነበሩ ናቸው። ስለዚህ እነሱ እንኳን ሳያውቁት በሰልባጅና በዱቄት የገባ ሃይማኖት ይላሉ። እውነት ነው፣ ያለብሳሉ፣ ያጠጣሉ፣ ያበላሉ ማለት ነው። ስለዚህ በትክክለኛው መንገድ ነው ክርስቲያኖች የሚሰሩት፣ ክርስቲያኖች የሚሰሩት። ይህን ነገር መዘንጋት የለብንም። ስለዚህ ድሃን መርዳት፣ ድሃን ማገዝ ወይም የዚህ ዓለም ገንዘብ የሌለው፣ በሱ ብትይዙልኝ ደስ ይለኛል፣ ቃሉ እንደዛ ስለሚል የዚህ ዓለም ገንዘብ የሌለውን ማገዝ ክርስቲያናዊ ጠባይ ነው። ግን በማቴዎስ ስም ብለህ ጠላ አጠጣ የሚል ግን ምንም መጽሐፍ ቅዱሳዊ ሀሳብ የለውም። ዝክር አድርግ፣ ስዕል ይዘህ ጽዋ ይዘህ በማቴዎስ የጊዮርጊስን ገድል እያነበብክ በጊዮርጊስ ስም እያልክ አጠጣ የሚል ግን ምንም አይነት መጽሐፍ ቅዱሳዊ ክፍል የለም። ሲቀጥል ይጠቅሱታል እንጂ አያምኑበትም። ምን ማለት ነው? ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል ይላል። የእሱን ዋጋ አግኝተሃል ወይ ብትለው በምን አቅሜ ይልሃል። ግን አጠጥቻለሁ ይልሃል። ይጠቀሳል ይጠቀሳል እንጂ ቃሉንም ራሱ እንዳገኙት አያምኑበትም። ለምን?
በትክክለኛ መንገድ ቃሉንም እያደረጉ ስላልሆነ። ስለዚህ በአውዱ መረዳትና በሙላት መረዳት ሁለቱን ጎን ለጎን አድርገን ማወቅ አለብን የሚል ሀሳብ ነው ያለኝ።
እሺ፣ ትመጣበታለህ። ይሄ ላይ አንድ አያይዘህ እንድትመልስልኝ ነው። በጣም ቆንጆ ሀሳብ እያነሳን ነው ያለ ነው። Copy link አድርጉ ብያቸዋለሁ። Copy link ኡን 20,000 ያስገቡ ብያቸዋለሁ። ቅዱሳን በጌታ ፍቅር ነው። ጻድቅን በጻድቅ ስም እንዳልኩ አሁን አያይዘህ እንድታወራልኝ ነው። ነቢይን በነቢይ ስል ነቢይ የለም ይላሉ። ደግሞ መልሶ ራሳቸው በአዲስ ኪዳን ነቢይ እንዴ ነቢይ ምናምን ይለዋል መልሶ። እና ከዚህ ጋር አያይዘህ እንድታወራ ነቢይ በአዲስ ኪዳን፣ ነቢይ በአዲስ ኪዳን አሁን ይህን ጥቅስ ራሳቸው ይጠቅሱታል ለመዳን። ጻድቅን በጻድቅ ስም የተቀበለ ይላሉ። ዳን ምናምን ግን ነቢይ ላይ ነቢይ የለም ይሉና በጌታ የሆኑ ነቢይ እንትና ነቢይ እንትና ሲባል ግን ያላግጣሉ አምጥተው። ጥቅሱን ግን ለራሳቸው ከሲኦል ለማምለጥ ይጠቀሙታል እኚህ ሰዎች። ነቢይ ያለ በአዲስ ኪዳን ሜላ?
እሺ፣ በደንብ ነው ያለው። እንግዲህ ነቢያቶች አሉ፣ በአዲስ ኪዳን አሉ፣ ወደፊትም ይኖራሉ፣ በፊትም ነበሩ። ለምን ከተባለ ለቤተክርስቲያን ኢየሱስ ክርስቶስ የሰጠው አንዱ የስጦታ አካል ስለሆነ ነቢይነት። የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ላይ እንደዚህ በማለት ይናገራል። ከቁጥር 7 ጀምሮ፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። እንደማ? እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታ ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ የወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። አሁን ይህን ያዙልኝ፣ ይህን ሀሳብ። ኢየሱስ ይህን የስጦታ የሰጠው መቼ ነው ከተባለ ከወጣ በኋላ ነው፣ ካረገ በኋላ ማለት ነው። ለማ? ለቤተ ክርስቲያን። ከዛ ምን ይላል? እርሱም አንዳንዶችን ሐዋርያት፣ አንዳንዶችን ሐዋርያት ሲል የበጉን ሐዋርያት እያወራ አይደለም። እንዴት ካላችሁ የበጉን ሐዋርያቶች ማምንላችሁ 12ቱን ምድር ላይ በነበረበት ጊዜ ቅድም ያነበቡ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ ነው ሐዋርያ ብሎ የሰየማቸው፣ ስልጣን የሰጣቸው። ይህ ክፍል የሚያወራው ከወጣ በኋላ ምርኮን ማረከ፣ ለሰዎችም ምን ሰጠ? ስጦታን ሰጠ። ከእርገት በኋላ ያለውን ነው የሚያወራው። ስለዚህ አሁን ኢየሱስ ክርስቶስ ካረገ በኋላ ነው ስጦታን የሰጠው ለማ? ለቤተ ክርስቲያን። ቤተ ክርስቲያን የሚያመጣችው ከትንሣኤ በኋላ ስለሆነ ማለት ነው። ለቤተ ክርስቲያን ስጦታን ሰጠ። ምን? ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች። ይህንን ለቤተ ክርስቲያን ነው የሰጠው። ስለዚህ በዚህ ዘመን ቤተ ክርስቲያን አለች ወይ? አዎ ከሆነ መልሳችን የእነዚህ ነገሮች አሉ። ሐዋርያቶች አሉ፣ እረኞች አሉ፣ ነቢያቶች አሉ፣ አስተማሪዎች አሉ፣ ወንጌል ሰባኪያኖች አሉ። ስለዚህ ቤተክርስቲያን እስካለች ድረስ ይሄ የተሰጣቸው ወይም ደግሞ የተሰጠው ስጦታ ይቀጥላል ይቀጥላል። አንድም የመጽሐፍ ቅዱሳችን ክፍል ነቢያቶች የሉም የሚል የለም። እንደውም በተቃራኒው በአንጾኪያ አስተማሪዎችና ነቢያቶች ነበሩ ነው የሚለን። ስለዚህ ቤተክርስቲያን ባለችበት ምን አለ? ነቢያቶች አሉ፣ ሐዋርያቶች አሉ፣ አስተማሪዎች አሉ፣ ወንጌል ሰባኪዎች አሉ፣ እረኞች አሉ። ለዛ ነው የወላችሁ forged ነገር ከመጣ original አለ ማለት ነው። Original በሌለበት forged አይመጣም። አሁን ብዙ ሰው ሐሰተኛ ነቢይ ሐሰተኛ ነቢይ ይላል። ሐሰተኛ ነቢይ ስትለኝ by default እውነተኛ ነቢይ አለ እያልከኝ ነው አይደል? ስለዚህ ሐሰተኛ አለ ማለት original ኡ አለ ማለት ነው። ምን እውነተኛው ነቢይ አለ ማለት ነው። ስለዚህ ለቤተክርስቲያን ስለተሰጠኝ ስጦታ ቤተክርስቲያን እስካለች ድረስ እነዚህ ነገሮች ይቀጥላሉ። ከነዚህ ነገሮች ደግሞ እንጠቀማለን። አልጠቀምም ካልክ እንግዲህ መብቱ ያንተ ነው። ምንም ማድረግ አይቻልም።
እሺ፣ ቆንጆ ቆይታ ያደረግን ነው። ቅዱሳን በአሜን ግለጹልኝ። በአሜን በሚለው ጽሁፋችሁ ግለጹልኝ። እንቀጥላለን። ሜላ በጣም ተባረክ፣ ጌታ ይባርክ። Copy link ማድረግ እንዳትረሱ። አዲስ ኪዳን፣ አዲስ ኪዳን፣ ብሉይ ኪዳን፣ አዲስ ኪዳን አለ። ብሉይ ኪዳን ያው ኪዳን ነው። እግዚአብሔር ራሱ ከሰዎች ጋር የገባው ኪዳን ነው።
አዲስ ኪዳን በክርስቶስ የተገባንልን ኪዳን ነው። ዋሱም ኢየሱስ ነው ብላ ያለና ሌላ ኪዳን የተገባለት ሰው አለ በአዲስ ኪዳን? ወይም ደግሞ የምሕረት ኪዳን ብለን የምንጠራው ሰው አለ ወይ? ደግሞ ኪዳነ ምሕረት የምንለው አለ? ምሕረት ያገኘነውስ ኪዳን የገባነውስ በአዲስ ኪዳን በማን በኩል ነው? ሌላ እግዚአብሔር ኪዳን ገብቷል ወይ? በፍጡር በኩል ፍጡር ልኮ፣ ነቢይ ልኮ፣ መልእክተኛ ልኮ በብሉይ ኪዳን ስርዓት እንደነበረው ከኢየሱስ ውጪ ኪዳን የገባበት ፍጡር የሚባል ነገር አለ ወይ?
እሺ፣ በጣም ጥሩ ጥያቄ። ቅድምን ስለ አዲስ ኪዳንና ስለ ብሉይ ኪዳን ስናነሳ እንግዲህ ብሉይ ኪዳኑ አገልግሎቱን አቁመዋል፣ አሁን አዲስ ኪዳን ገብተዋል ብለናል። አዲስ ኪዳን መቼ ነው የገባው የሚለው በጣም ወሳኝ ነገር ነው። አዲስ ኪዳን መቼ ነው የገባው የሚለው በጣም ወሳኝ ነገር ነው። አሁን ብዙ ሰው አዲስ ኪዳን ገባ ብሎ የሚያስበው ኢየሱስ ሲወለድ ነው። ግን እሱ አይደለም። ኢየሱስ ሲወለድ አዲስ ኪዳን አልገባም። አዲስ ኪዳን የገባው መቼ ነው ከተባለ ከመስቀል በኋላ ነው። ምክንያቱም ኪዳን የሚጸናው በምን ስለሆነ? በደም ስለሆነ። ለዛ ነው ጌታም ተላልፎ በተሰጠበት በዛች ሌሊት ይህ የአዲስ ኪዳን ደሜ ነው ብሎ ሰጣቸው ነው የሚለው አይደል? ስለዚህ የአዲስ ኪዳን ደሜ ነው ሲል ደሙ የፈሰሰው መቼ ነው ነው? በመስቀል ነው የፈሰሰው። ስለዚህ አዲስ ኪዳን የምንለው ከደሙ ጋር የተገናኘ ነው። ለምን? ኪዳን የሚጸናው በደም ስለሆነ። የቀድሞ ኪዳን ሲባል በእንስሳቶች ደም ነው ይጸና የነበረው። የአሁኑ ኪዳን ከተባለ ደግሞ ንጹሕ በሆነው በእግዚአብሔር በግ ነው የጸናው። የቀድሞ ኪዳን በጉን የሚያዘጋጀው ሰው ነበር። የአዲስ ኪዳን ደግሞ በጉን ያዘጋጀው እግዚአብሔር ነው። ልዩነት አለው። በፊት ሰዎች ናቸው ይዞ እንስሳቶችን የሚሄዱት። አሁን እስከተባለ እግዚአብሔር የሰጠን በግ ነው። ኢየሱስ ንጹሕ ነው፣ እንከን የለውም፣ ነውር የለውም። ስለዚህ አዲሱ ኪዳን የቆመው በማን ነው ከተባለ በኢየሱስ ክርስቶስ ደም ነው የቆመው። አዲስ ኪዳን ለምንድን ያስፈለገው ስንል ቅድም እንዳነበብነው ዕብራውያን ምዕራፍ 8 ላይ ፊተኛው ኪዳን ነቀፋ ስላለው ነው ይለናል። ሁለተኛው ያስፈለገው። ስለዚህ ሁለተኛው ማለት አዲስ ኪዳን ነው። አዲሱ ኪዳን እያለ፣ እግዚአብሔር ከክርስቶስ ጋር የገባው ኪዳን እያለ፣ እንደው አያስተውሉትም እንጂ ለምሳሌ ቅዳሴ አለ በኦርቶዶክስ። ቅዳሴ እግዚ ላይ ኪዳንን ሁሉ በእርሱ አደረግ ይላል። በክርስቶስ ኪዳንን ሁሉ በክርስቶስ አደረግ ይላል። ቅዳሴ ጊዜ ላይ ምን ማለት የኪዳን ሁሉ መጠቅለያ ክርስቶስ ነው ማለት ነው። ሌላ የለም ማለት ነው። ስለዚህ አሁን ከክርስቶስ ጋር በደሙ የተደረገ ኪዳን እያለ አይ እግዚአብሔር ከፍጡራን ጋር ኪዳን ገብቷል ማለት ምን ማለት ነው? የኢየሱስ ኪዳን ነቀፋ አለው ማለት ነው። ይሄ እኮ ነው ትርጉሙ። ነቀፋ አለው። ለምን ካልመጣው ለምንድን ነው? ፊተኛው ነቀፋ ስላለው ነው። ነቀፋ ባይኖረው እኮ ሁለተኛ አይመጣም ነበር። ሁለተኛ እንዲመጣ ምክንያት የሆነው ነቀፋ ስለነበረበት ነው። የአሁኑስ ነቀፋ የለውም፣ እንከን የለውም። Perfect የሆነ ኪዳን ነው። ይህ perfect የሆነው ኪዳን እያለ አይ እግዚአብሔር ከሌሎችም ጋር ኪዳን ገብቷል ማለት ይሄኛው ኪዳን ነቀፋ አለው ማለት ነው። ይህ ነው የክርስቶስን ደም ማክፋፋት ማለት ነው። ማክፋፋት ማለት ነው። ስለዚህ እግዚአብሔር አዲስ ኪዳን እስከሚመጣበት ጊዜ ጀምሮ፣ እስከሚመጣበት ቀን ጀምሮ ምን አድርገዋል? አዲሱን ኪዳን አጽንቶታል። ደሙን አፍስሷል። አሁንም በደሙ ነው ያለን። 2000 ምናምን ዓመተ ምሕረት እንላለን። ይህ ዓመተ ምሕረት ያገኘነው ከምን ተነስተን ነው? ከክርስቶስ ተነስተን ነው እንጂ ከማርያም ተነስተን አይደለም። ዓመተ ምሕረት እንኳን ብለን የምንቆጥረው። ስለዚህ ማርያም ኪዳነ ምሕረት ተብላ ልትጠራ አትችልም፣ አትችልም። የምሕረትን ቃል አልተቀበለችም፣ ወይም እግዚአብሔር ምሕረትን ከእሷ ጋር አልገባም። በምን ደም ነው የገባው እግዚአብሔር ከእሷ ጋር? በምንም ደም አልገባም አይደል? በምንም ደም እግዚአብሔር ከማርያም ጋር ያደረገው ኪዳን ራሱ የለም። ራሱ ኪዳነ ምሕረት የሚባል፣ ድርሳነ ኪዳነ ምሕረት የሚባል መጽሐፍ አለ፣ ይህን ታሪክ የሚመዘግብልን። እዛ መጽሐፍ ላይ ስናነብ እንኳን ደምን አናገኝም። ማርያም ኢየሱስ የሞተበት መቃብር ሁል ጊዜ ትሄድ ነበር፣ ትጸልይ ነበር ነው የሚለው። እንግዲህ አስቡ፣ ኢየሱስ ከተነሳ በኋላ መቃብሩ ቦታ ላይ ሄዳ ስትጸልይ ባዶ ነው ተብሎ ነፃ ወጥቷል፣ ተነስቷል ብላ የምታምን እናት አይ መቃብሩ ጋር ሄዳ ትጸልይ ነበር ማርልኝ እያለች። ከዛ ኢየሱስ መጣና ከእሷ ጋር ኪዳን ገባ፣ የምሕረትን ቃል ኪዳን ገባላት። ከዛ በኋላ ኪዳነ ምሕረት ተባለች ነው። እንደው ባጭሩ ባጭሩ እንደዛ ነው የሚናገረው። ለዛ ነው እዛው ኪዳነ ምሕረት የሚባል ድርሳነ ኪዳነ ምሕረት የሚባለው መጽሐፍ ላይ አብ የሚመሰገንበት ምስጋና፣ ወልድ የሚመሰገንበት ምስጋና፣ መንፈስ ቅዱስ የሚመሰገንበት ምስጋና ለአንቺ ይገባል ይላል። ለአንቺ ይገባል። ድርሳነ ኪዳነ ምሕረት ላይ Maybe በኋላ ላይ ካስፈለገ ማሳየት እችላለሁ። በዛው ምስጋና ለአንቺ ምን ይባላል? ምስጋና ይገባሻል ተብሎ ተጽፎላታል ድርሳነ ኪዳነ ምሕረት ላይ። ስለዚህ እግዚአብሔር ከአዲሱ ኪዳን በኋላ የገባው ኪዳን የለም፣ የለም። ካለ ምዕራፍ፣ ቁጥር፣ መጽሐፍ ሊገልጡልን ያስፈልጋል። ግን የላቸው። በዚህ ጉዳይ ላይ debate ራሱ ጠርቻለሁ። አንዳንድ ሰዎች ኪዳነ ምሕረት ማርያም ነች ብሎ ሲሰሩ አሁን እዚህ ላይ apologetics work እንሰራለን የሚሉ ኦርቶዶክሳውያን ጥሪ አቅርቤላቸዋለሁ። ግን አንዳቸውም ሊቀበሉ አልፈለጉም። ለምን? እንደሌለ ስለሚያውቁ ማለት ነው። እንደሌለ ስለሚያውቁ እዚህ ጋር። ስለዚህ እግዚአብሔር አሁን ያቆመልን አዲሱ ኪዳን ነው። ከዚህ ኪዳን ውጭ ሌላ ኪዳን የለም። የሚገርማችሁ እነሱ እንኳን ኪዳነ ምሕረት ማርያም ነች ይላሉ፣ በዛ እንኳን አያረኩም። ከዛ እግዚአብሔር ከተክለ ሃይማኖት ጋር የገባውን ኪዳን ራሱ ይፈልጋሉ። ከዛ ከአቡነ ገብረ መንፈስ ቅዱስ ጋር የገባውን ኪዳን ደግሞ ይፈልጋሉ። ብቻ ከብዙ ሰዎች ጋር ኪዳን ገብቷል ብሎ ከብዙ ሰዎች ጋር ያላቸውን ነገር ራሱ ያን ሁሉ ሰው ተመልከት፣ ያን ሁሉ ጻድቅ ራሱ ይዘው ድነናል ብሎ አያምኑ። እንግዲህ የምሕረት ኪዳን ተቀብሏል ብሎ አያምኑ። ገድላቶች ላይ፣ ገድላት ማለት በጻድቃን በሚባሉት፣ በ quotation ያዙልኝ፣ ጻድቃን በሚባሉት ሰዎች የተጻፈ መጽሐፍ ነው ገድላት ማለት። እያንዳንዱ ገድል መጨረሻ ላይ ኪዳን የሚል ሀሳብ አለው። እግዚአብሔር ከዛ ቅዱስ ጋር የገባው ኪዳን። ለምሳሌ እግዚአብሔር ከዘራ ብሩክ ጋር ኪዳን ገብቷል። ምን የማድረግ? ጥፍርህን፣ ጺምህን አንገቱ ላይ ያንጠለጠለ ሰው እስከ 10 ትውልድ ድረስ እምርልሃለሁ የሚል። አሁን የዘራ ብሩክ ጥፍር ከየት ነው የማገኘው? ያደረገ አንገቱ ላይ እንደ ማተብ ያሰረ ይህን ያህል ትውልድ እምርልሃለሁ የሚል ኪዳን ገብቶለታል። ሰሞኑን ደግሞ አሁን ቲክቶክ ላይ ራሱ እየተዘዋወረ ያለ አንድ ቪዲዮ አለ። ነገ post አድርገዋለሁ እኔም። እሱ ደግሞ ምንድን ነው? የአቦ ጺም የሚባል ደግሞ መጥቷል። ያው በፊትም ነበር፣ ያው ቲክቶክ ላይ ነው የምላችሁ። የአቦ ጺም የምትፈልጉ በዚህ ቁጥር ደውሉልን። የአቦ ጺም ወይም የገብረ መንፈስ ቅዱስ ጺም እና ማይግሪን የያዛችሁ፣ የተለያየ በሽታ ያለባችሁ ይችን ጺም ለኮስ ታደርጉና ታጭሷታላችሁ ምናምን ነገር፣ ከዛ በኋላ ትፈወሳላችሁ። እና እዚህ ቦታ የሚገኝ ደብር መታችሁ ውሰዱ፣ ግዙ። አንዳንዱም ያው በስጦታ ሊሰጥ ይችላል። ገዛውም በስጦታም ተቀበልክ፣ ግን የአቦ ጺም የሚባል ነገር እግዚአብሔር ከአቦ ጺም ጋር ኪዳን አልገባም፣ ኪዳን አልገባም። ይህን ክቡር የሆነው የኢየሱስ ደም አያጸድቀኝም ብለህ የአቦን ጺም ትፈልጋለህ ማለት ነው። የአቦን ጺም ትፈልጋለህ። ድንጋይ፣ የጻድቁ እንትና ድንጋይ ደግሞ ይባላል እኮ። ከድንጋዩ ጋር እግዚአብሔር ኪዳን ገብቷል። በሌላ አገላለጥ ከጻድቁ ጋር ከገባ በዚህ ድንጋይ ደግሞ እግዚአብሔር ምን ይላል? እንዲያደርግለታል፣ ይህን የተሸከመ ምሕረቴን አበዛለታለሁ። ድንጋዮች አሉ አሁን እኮ የሚጎበኙ ድንጋዮች አሉ። ይህ ብቻ አይደለም፣ ከቦታ ጋር ኪዳን ገብቷል ተብሎ ይታመናል። ለምሳሌ ደብረ ሊባኖስ የተቀበረ ሰው የኃጢአትን ቤዛ ያገኛል፣ ስርየት ያገኛል ይላል ገድለ ተክለ ሃይማኖት ላይ። ለዛ ነው ብዙ ሰው ከሞተ በኋላ ከአሜሪካ ከ Europe አስክሬን ነው የሚመጣውና የሚቀበሩ። የአንዳንዱ ሀገሩ ላይ ከበር በሚለው ሊያዝ ይችላል። ግን ብዙ ኦርቶዶክሳዊ የሆነ ሰው ግን ደብረ ሊባኖስ ብሎ ይናዘዛል። ለምን ከተባለ እዛ ከተቀበርኩ ምን ሆናለሁ? የኃጢአት ስርየት ያገኛለሁ። ከዚህ መለስ የተቀበረ ሲኦል ይገባል፣ ከዚህ መለስ የተቀበረ ገነት ይገባል ብሎ ያስጎበኘዋል እኮ። ለምን ከተባለ እቺ scope ኪዳን ያለባት scope ነች። ለዚህ ማሳያ ምንድን ነው የሚያደርጉት? የት ነበር የተቀበረ ሰው ስጋው የማይፈርሰው የሚባለው? የገዳሙ ስም ጠፋኝ። እስቲ የምታስታውሱ ሰዎች ከታች ጻፉልኝ። የተቀበረ ሰው ስጋው አይፈርስም የሚባል ገዳም አለ እና እዛ ቦታ ላይ ሲያሳዩ ያሳዩዋል። ከዚህ እስከዚህ ድረስ፣ ከዚህ ውጭ ከተቀበርክ ስጋ ይፈርሳል፣ ስጋ ይበሰብሳል። በዚህ scope ከተቀበርክ ግን ስጋ አይፈርስም ብሎ አጽሞች አውጥቶ ያስጎበኛሉ ማለት ነው። ምንም እኮ ውልቅልቁ ወጥቷል አጽሙ፣ ግን የተወሰነ የተወሰነ ነገር አለውና ያው ስጋ አይፈርስም ይለዋል። እና እሱ ምንድነው የሚያገናኙት ከኪዳን ጋር፣ እግዚአብሔር ከዚህ ጻድቅ ጋር የገባው ኪዳን ብሎ በዛ ይይዙትና ከዛስ እዛ ቦታ ላይ ስትቀበር ምን ትሆናለህ? የዘላለም ሕይወት ታገኛለህ፣ የኃጢአት ስርየትን ታገኛለህ የሚል ትምህርት ይሰፉበታል ማለት ነው።
ስለዚህ ከጻድቁ ጋር ገብቷል፣ ከጺሙ ጋር ገብቷል፣ ከድንጋዩ ጋር ገብቷል፣ ከቦታ ጋር ገብቷል። መዝሙሮችም ራሱ ብናይ ልሂድ ግሸን የሚሉት ለምንድን ነው? በረከት ለማግኘት ነው። የሆነ ነገር ለማግኘት ነው። መልከ ጼዴቅ ገዳም አመሰግናለሁ። ስለዚህ እግዚአብሔር ግን እንደዚህ ያላደረገ። ቅድም እኮ አየን ዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሳምራዊቷ ሴት እኮ ጠየቀችው፣ በዚህ ተራራ ነው ወይንስ በኢየሩሳሌም ነው አለችው። አምልኮ የሚደረገው ኢየሱስ በቦታ አይደለም፣ አሁን በመንፈስ ነው አላት። እግዚአብሔር አሁን ከቦታ ጋር ጉዳይ የለውም። ከቁስ ጋር እግዚአብሔር ጉዳይ የለውም። እግዚአብሔር ጉዳይ ያለው ከአንተ ጋራ ነው። እሱ በክርስቶስ ኢየሱስ አማካይነት። ስለዚህ ኑ የምንለው ለዚህ ነው። ኑ እረፉ ወደ ክርስቶስ የምንለው ለዚህ ነው። ኪዳን እግዚአብሔር ከምንም ጋር በአዲሱ ኪዳን አልገባም እግዚአብሔር። ስለዚህ ከእግዚአብሔር መንፈስ ያልሆነ ሰው ሰራሽ የሆኑ ኪዳኖች ናቸው እነዚህ ኪዳኖች። በአዲሱ ኪዳን ግን በክርስቶስ ሞት የተመሰረተ ነው። በደሙ ፈሳሽነት የተመሰረተ አዲስ፣ አሜን፣ አዲስ የሆነ ኪዳን አለ። ቃሉ ራሱ እኮ አዲስ ነው። አሁንም አዲስ ነው፣ ነገም አዲስ ነው። ይህ አዲሱ ኪዳን እያለን ሌላ ኪዳን እዚህ ላይ አንጨምርም። በሌላ አገላለጥ ምን ማለት ነው መሰላችሁ? ግልሙትና ማለት ነው። እንዴት ካላችሁ አንድ ሚስት አግብታ ከእሷ ጋር ኪዳን አስራ አይ ሌላም ያስፈልገኛል እያልክ እኮ ከዛችም ጋር ከዛች ጋር መሆን ነው።
በጣም በቃ እኔ በኢየሱስ ጌታ ይባርክ፣ ጌታ ዘመንን ይባርክ። እንኳንም በግል ወንድሜ ሆንክ ጌታ፣ እንኳንም ለወንጌል በዚህ ዘመን አንተን አስነሳ። በጣም ቆንጆ ቆይታ እያደረግን ነው። ሜላን ጌታ ይባርክ በሉት ሁላችሁ። ደግሞ እንዲቆይ፣ ደግሞ እንዲኖር፣ ደግሞ እዚህ platform ላይ የተበላሸውን environment ለማስተካከል እንደዚህ አይነት በወንጌል የተቀቡ ሰዎች ያስፈልጉናል። Platform ኡ በጣም ተበለሻሽቷልና በጣም እንትን ነው። በዓላት በአዲስ ኪዳን አሁን ጴንጤ ቤትም ተደባልቆ ይገባል። እንትን ነው፣ ጥምቀት ነው፣ ገና ነው፣ ትንሣኤ በዓል literally በዓል ምንድን ነው በአዲስ ኪዳን? በተለይ ደግሞ ከጌታችን ጋር በቀጥታ ግንኙነት ያላቸው በዓላት አሉ እና አንዳንዶቹ የእኛ ነው አትንኩ በዓሉን ይለዋል። እኔ ባልነካውም ደስ ይለኛል። በግሌ የእኛ ነው፣ እኛ ነን ቀን ቆጥረን ጥቅስ ሲያጡ ኦርቶዶክስ ባትኖር calendar እንዴት ትመራ ነበር? እኔ እግዚአብሔር ከሰኞ እስከ ዓርብ ጤና ሰጥቶኝ መተንፈስ ከቻልኩ ምን የምን calendar ነው? እኔ በ calendar ነው እንደ ኖርኩት፣ በቸርነቱ ነው እንጂ ኖርኩት። እና እንደዛ የሚመጻደቁ የሚታበዩ ሰዎች አሉ። በጣም ይሄንን አሁን ታህሳስ 29 ቆጥሮ ምናምን እንደዚህ ጌታ ተወለደ የሚለውን እንደ አዲስ ግኝት ይሄ በቃ አለ አይደለ ለካንሰር ህሙማን መድኃኒት እንዳገኘ ነገር በጣም ነው የሚመጻደቁት። እና ሃይማኖቱ ቤት ከባድ ነቀርሳ ስላለ ጌታ እስኪገስጸው እስኪገለብጠው ድረስ በመጽሐፍ ቅዱስ እውነት እየመታን እንቀጥላለን። በዓል በአዲስ ኪዳን።
እሺ፣ በጣም ጥሩ። እንግዲህ በዓላትን ስንረዳ ከቀድሞ ኪዳን አንጻር መረዳት እንችላለን። በቀድሞ ኪዳን በዓላቶች ነበሯቸው እስራኤላውያን የሚያደርጓቸው ማለት ነው። ስለዚህ የቀድሞ ኪዳን የራሱ የሆነ ስርዓት አለው፣ የራሱ የሆነ በዓላቶች አሉት። እያንዳንዱ ነገሮች ግን ምንድን ናቸው ከተባሉ ጥላዎች ናቸው። እግዚአብሔር የሰጣቸው እያንዳንዱ ነገሮች ጥላዎች ናቸው። ለማ? ለኢየሱስ ክርስቶስ። ስለዚህ ወደ አዲሱ ኪዳን ስንመጣ ወደ አካሉ ነው የምንመጣው ማለት ነው። ወደ አካሉ ስንመጣ ሐዋርያው የሚናገረው ነገር አለ። በዚህ በቆላስይስ መልእክቱ ምዕራፍ 2 ላይ ቁጥር 8 ላይ እንደዚህ ይለናል። እንደ ክርስቶስ ትምህርት ሳይሆን፣ ተመልከቱ፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። እንደ ክርስቶስ ትምህርት ያልሆነ፣ ስለዚህ ተጠበቁ ተብለናል። የክርስቶስ ትምህርት የሚባል ነገር አለ። የክርስቶስ ትምህርት የምንለው ምንድነው? የአዲስ ኪዳኑ ትምህርት ማለት ነው። ይህን ከነገረን በኋላ ቁጥር 16 ላይ እንደዚህ ይላል፣ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። ትሕትናን የመላእክትን አምልኮ እየወደደ ባላየውም ያለ ፍቃድ እየገባ በስጋዊም አእምሮ ከንቱ እየታበየ ማንም አይፍረድባችሁ ይላል። ስለዚህ ሐዋርያው ጳውሎስ እንግዲህ እሱ የብሉዩ የቀደመው ኪዳን ሊቅ ነው። ያን አምጥቶ ነው የሚተረጉመው። የክርስቶስ ትምህርት የሚባል ነገር አለ። አሁን ላይ በቀደመው ነገር ማንም አይመርካችሁ ይላል።
ማለት አንዳንዴ ስንሰማ እኮ በቃ ደስ የሚል ነገር ይኖረዋል ለጆሮ ማለት ነው። በነገራችን ላይ ሃይማኖት ከዚህ በፊትም እንዳወራሁት ሃይማኖት ምንድን ነው የሚያደርገው? ለስሜት ሕዋሳት ነው ቅርብ የሚሆነው፣ ለመንፈስ ሳይሆን። የሚታይ፣ የሚሸተት፣ የሚሰማ ነገር ነው ሃይማኖት ይፈልገው እና ስርዓት ላይ ነው የሚያተኩረው። ስርዓት ላይ ያተኩራል። መንፈሳዊ ነገር ደግሞ ስንል መንፈስ ላይ ነው የሚያተኩረው። አዲስ ማንነት ነው የሚሰጥ። ስለዚህ ማንም ሰው እንዳይማርካችሁ ካለን በኋላ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። በፊት ፍርድ ነበር። ለምሳሌ ዘጸአት ምዕራፍ 20 ላይ የሰንበትን ቀን ትቀድሰው ዘንድ አስብ ይላል። እምቢ ካልክስ በሰንበት ቀን ከሰራስ ይገደል ይላል። ስለዚህ ህጉ አንድ ላይ ምን አለው? Punishment አለው፣ ትርጓሜ አለው፣ አፈጻጸም አለው። ስለዚህ አሁን በእነዚህ ጉዳይ ላይ ማንም እንዳይፈርድባችሁ። ለምን? እነዚህ ጥላ ናቸው። አካሉ ማን ነው? ክርስቶስ ነው። ስለዚህ አሁን አካሉ ስለመጣ ጥላውን አንከተልም። ከአካሉ ጋር ነው ያለን ግንኙነት። ስለዚህ በአዲሱ ኪዳን በዓል የሚባል ነገር የለም። ሰንበትን ማክበር የሚባል ነገር የለም። ዕብራውያን ምዕራፍ 4 ላይ ለእግዚአብሔር ሕዝብ የሰንበት እረፍት ቀርቶላችኋል ይላል። ለምን ከተባለ ሰንበት ማለት እረፍት ማለት ነው። እረፍታችን ማን ነው? ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። አሁን የሰንበት ማሳያው ማን ነው ከተባለ ክርስቶስ ኢየሱስ ነው። እውነተኛው ሰንበት እሱ ነው። ኢያሱስ አሳርፏቸው ቢሆን ኖሮ ተብሎ የተጻፈው አላሳረፋቸውም። ሌላ ቀን ቀጥሯል እግዚአብሔር። ያ ማን ነው? ክርስቶስ ኢየሱስ። ስለዚህ አሁን ይህ ሰንበት ነው የምንለው የለንም እኛ፣ ቅዳሜም የለንም፣ እሑድም የለንም። የሃይማኖቱ ዓለም ላይ ያው ቀዳሚት ሰንበት የሚለው አለው፣ ቅዳሜ ደግሞ ሰንበት የሚለውም አለው። እሑድን ነው። እሑድ ምን ተብሎ ነው የሚታወቀው? በ tradition ከመጣን የጌታ ቀን ተብሎ ይታወቃል። በጌታ ቀን ይሰባሰቡ ነበር ተብሎ ስለተጻፈ ያ የጌታ ቀን በ tradition የምናውቀው እሑድ እንደሆነ እናውቃለን። የጌታ ቀን ይባላል። ለምን? የተነሳበት ቀን ስለሆነ። ከዛ ባለፈ ሐዋርያቶቹ ሰንበት ብሎ አልጠሩትም። የጌታ ቀን። ፍጥሞ ደሴት ላይ በነበረበት ጊዜ ሐዋርያው ዮሐንስ በጌታ ቀን በመንፈስ ነበርኩ ይላል። ስለዚህ ልንለው የምንችለው የጌታ ቀን ነው የምንለው። ያኔ ክርስቲያኖች ይሰባሰቡና እንጀራውን ይቆርሱ ነበር። ጸሎት ሐዋርያ ስራ ላይ እንደተጻፈው እንጀራውን በመቁረስ በጸሎት በሐዋርያትም ትምህርት ይተጉ ነበር ነው የተባለው። ስለዚህ የጌታ ቀን ብለን ልንጠራው እንችላለን። ከዛ ውጪ ቅዳሜ ሰንበት አይባልም፣ እሑድም ሰንበት አይባልም፣ የትኛውም ቀን ሰንበት አይባልም። ሰንበታችን ኢየሱስ ነው። በዓላት የሚባሉ ነገሮች ደግሞ የሉንም። እኔን አጥብቄ ነው የምቃወመው። አንዳንድ ክርስቲያኖች ያው ደስ አይላቸውም፣ ግን ምን ማድረግ አልችልም። እኔ በጣም ነው አጥብቄ ይህን ነገር የምቃወመው። በጣም። ኢየሱስ ያለን ነገር አለ። ኢየሱስ ልደቴን አክብሩልኝ አላለም። ምን ማለት ነው መሰላችሁ? ኢየሱስ ሞቴን አስቡ ብሏል። አንደኛ ቆሮንቶስ ምዕራፍ 11 ላይ ከጌታ እራት ጋር በተገናኘ ይህን በበላችሁ ጊዜ ይህን በጠጣችሁ ጊዜ ሞቱን ታስባላችሁ። የጌታ እራት የተዘጋጀው ሞቱ እንድናስብ ነው። ሞቴን አስቡ ብሏል። ለምን ከተባለ በሞቱ ውስጥ መፈታት ስላለ ማለት ነው። ስለዚህ ሞቱን እናስባለን። ሞቱን ደግሞ በዓመት አንድ ቀን በዚህ ቀን አላለንም። በየጊዜው የምናስበው ክንዋኔ ነው ሞቱ። መጽሐፍ ቅዱሳችን ኢየሱስ ተወልዷል ይለናል አይደል? ኢየሱስ ተወልዷል ይላል። መቼ ተወለደ የሚለውን አይነግረንም። ለምን ከተባለ ለእግዚአብሔር ቁም ነገሩ ስላልሆነ መቼ ተወለደ የሚለው አይደለም። ለእግዚአብሔር ቁም ነገሩ ካልሆነ ለእኔ ቁም ነገር አይሆንም። ጠፍቶት መሰላችሁ እንዴ? ሲጽፉ በዚህ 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 ቀን ተወለደ አይሉም እንዴ? ከዚህ በፊት እኮ ብዙ ነገሮችን ማግኘት እንችላለን መጽሐፍ ቅዱሳችን ላይ ቀን የተጠቀሰለት፣ በአይሁዳውያን አቆጣጠር ወር የተጠቀሰላቸው ነገሮች አሉ። ግን የኢየሱስ ክርስቶስ ላይ ስንመጣ ግን ምንም አልተጠቀሰም። ተወለደ ነው። ለአንተ የሚያስፈልግ መወለዱ ነው እንጂ መቼ እንደተወለደ አይደለም። ዋናው መወለዱ ነው። ስቅለቱ ላይ ተሰቀለ ነው። መቼ ተሰቀለ አይለንም። ይሄ ለጸሐፊዎቹም ቁም ነገራቸው አይደለም፣ ለእግዚአብሔርም ቁም ነገሩ አይደለም። ለእግዚአብሔር ዋናው ነገር መወለዱ ነው እንጂ መቼ ተወለደ አይደለም። ስለዚህ ለእኛም ዋናው ነገራችን መወለዱ ነው እንጂ መቼ ተወለደ አይደለም። አንዳንድ ሰዎች በዚህ ይጨቃጨቃል። መቼ ተወለደ? የእኛ ነው calendar ልክ አይ የእኛ ነው ሃይማኖቱ ዓለም ላይ መቼ ነው የተሰቀለው? ይመጡና እነሱም የራሳቸውን የሆነ ማብራሪያ ይሰጣሉ። በጨረቃ አቆጣጠር፣ በ lunar አቆጣጠር ይሉናል። ካቶሊኩም የራሱ አቆጣጠር አለ። እሱ አይደለም ቁም ነገሩ። ተወለደ አለቀ፣ ሞተ አለቀ፣ ተነሳ አለቀ። ከቀኑ ጋር ጉዳይ የለንም።
ለምን ከተባለ ከቀን ጋር ተገናኝቶ አምልኮ ስለሚመጣ፣ የማይሆን አምልኮ፣ ቀን ላይ ያተኮረ አምልኮ። በዓል ደግሞ ካለ መብል አለ፣ መጠጥ አለ። ሰዎች ያለ መብልና ያለ መጠጥ በዓል አይመስላቸው። ለምሳሌ ጾም ላይ ከዋለ በዓል አይ ነው የሚባለው። ጾም ላይ ደግሞ አሁን ለምሳሌ እንቁጣጣሽ ሮብ ነው የሚውለው እና አንዳንድ ሰው ከአሁኑ ጨንቆታል። ሮብ ነው ምን ልንበላ ነው ምናምን ይላል። እና በዓል የሚለው ሰው ምግብና መጠጥ ሲኖረው ነው። አንድ መጽሐፍ አለ። ለምሳሌ ቆይ ላሳየ። ይሄ መጽሐፍ ተመልከቱ። ይሄ መጽሐፍ በ2000 ዓመተ ምህረት የኢትዮጵያ ኦርቶዶክስ ቤተክርስቲያን ያሳተመችው መጽሐፍ ነው። እምነቴ ማለት ታሪኬ ነው ብላ የጻፈችው እና ማምነው ይሄ ነው ብላ የጻፈችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት ይላል። እዚህ ጉዳይ ላይ የምታምኑ ነገሮች አስፍራለች። ታሪኳን፣ ወጓን፣ ባህሏን አስፍራለች። ጆርናሏን በ2000 ዓመተ ምህረት የወጣ መጽሐፍ ነው። እዚህ መጽሐፍ ላይ ስለ ጾም ይናገራል። ሰባት አጽዋማት አሉን ብሎ ይዘረዝራል። አሁን ብዙ ኦርቶዶክስ የማያውቀውን ነገር ልንገር። ከሰባቱ አጽዋማት ሁለቱ አጽዋማት ማለትም የሰኔ ጾምና የገና ጾም፣ የሰኔ ጾምና የገና ጾም ሁለቱ አጽዋማትን በተመለከተ ቀናቸው ይጠር የሚል ጥናት ቀርቧል። አምስት አምስት ቀን ብቻ ይጾም የሚል ጥናት ቀርቧል። ይህን ጥናት የሚያቀርቡት እነማን ናቸው ከተባለ የቤተክርስቲያኒቷ ሊቃውንቶችና ጳጳሶች ናቸው። እዚህ መጽሐፍ ላይ ተጽፏል፣ ጥናት ቀርቧል። ለምን ከተባለ በቃ ምን ያስፈልጋል ነው። ከዛ በኋላ ምን አሉ? አይ ገና ከመሆኑ በፊት 5 ቀን ብቻ ይጾም፣ ለምን ሰው ካላዘነ አይደሰትምና እንደዚህ ብሎ ነው ያስቀመጡት። እንደው ባነበው ደስ ይለኛል። ምን ብሎ እንዳስቀመጡት አሁን ምን ያህል ባህልና መብል እንደተገናኘ ላሳያችሁ ስለፈለግኩ ራሳቸው ሊቃውንቶቹ ናቸው ይህን ነገር የጻፉት። አጽዋማት በዓላት። እሺ 31 ገጽ 37፣ ገጽ 37 ላይ እንግዲህ እዚህ ላይ ማን ማን እንዳሉበት ከመጀመሪያው ገጽ ስታነቡ ጳጳሳቶች አሉ፣ ሊቃውንቶች የተሳተፉበት ጆርናል ነው እና ምን ይላል መሰላችሁ? እሺ፣ ከነዚህ ከላይ የተዘረዘሩት አጽዋማት ሌላ ሀ ጾመ ነቢያት የታኅሳስ ጾም፣ ለ ጾመ ሐዋርያት የሰኔ ጾም ናቸው። እነዚህ ሁለቱ አጽዋማት እንደ አበይት አጽዋማት ስለማይቆጠሩ የጾሙ መታሰቢያነት እንዳይረሳ፣ ተመልከቱልኝ፣ የጾሙ መታሰቢያነት እንዳይረሳ ያህል የነቢያትና የሐዋርያት ጾም ለሕዝቡ ሲባል፣ በጣም እኮ ነው የሚገርመው። ለሕዝቡ ሲባል ካልጾሙ ፋሲካ ካላዘኑ ደስታ የለምና በየአጽዋማቱ መጨረሻ አምስት አምስት ቀን በመጾም የክርስቶስ ልደትና የሐዋርያት በዓል እንዲከበር ቢደረግ የሚል አስተያየት ቀርቦ ነበር። አያችሁ አይደል? ለሕዝቡ ሲባል አምስት አምስት ቀን ብቻ። ለምን? ካልጾሙ ፋሲካ ካላዘኑ ደስታ የለምና። ደስታ የሚሉት ምንድን ነው? በስጋ መብላት ማለት ነው። ይኸውላችሁ በቃ ደስታቸው ስጋ መብላት ነው። ከዛስ ቅዱስ ሲኖዶስ ይህን አስተያየት ተመልክቶ ጉዳዩ ካህናቱን ብቻ ሳይሆን ሕዝበ ክርስቲያኑንም በቀጥታ የሚመለከት በመሆኑ ይኸውም ተጠንቶ የቀረበው ሀሳብ ነው የሚለው። ያጠኑት እንዳልኳችሁ ሊቃውንቶች ናቸው። ተጠንቶ የቀረበው ሀሳብ በጋዜጦች፣ በሬዲዮ፣ በቴሌቪዥን ከተገለጠ በኋላ ህዝቡ ይተችበት፣ ህዝቡ ይተችበት። የመጨረሻውም ውሳኔ የሚደረገው የቤተ ክርስቲያን ሊቃውንት፣ መምህራን፣ ካህናት ምዕመኑን አውቆት አስተያየታቸውን፣ ሀሳባቸውን ከገለጡበት በኋላ ይሆናል በማለት ተስማምቶ እንደነበር የሚገልጽ ጥናት አለ ይላል። አያችሁ ኦርቶዶክሳውያን፣ ሊቃውንቶቹ አጥንተው ለእናንተ ስንል ነው አምስት አምስት ቀን እንዲጾም እንጂ ምንም ጥቅም የለውም። አያችሁ፣ ምን ልላችሁ ፈልጌ ነው፣ ሰው በዓል የሚለው ሲበላ ነው። በቃ የሆነ ደስታ የሚሰማው ማለት ነው። ደስታ የሚሰማው ይህን ራሳቸው ጽፎታል። ስለዚህ በአዲሱ ኪዳን ግን እግዚአብሔር ከዚህ ገላግሎናል። የለም በዓል የለም። እኛ የምናከብረው በዓል የለንም። ገና የለንም፣ ስቅለት የለንም፣ ትንሣኤ የለን። አንዳንዱ ቅድም እንዳልከው ነው፣ በጣም smart ለመሆን ይሞክራል። በምን አወቅ የተሰቀለበትን ቀን በምን አወቅ ምናምን ነገር። ወዳጅ እንኳን እኔ አንተ ማታውቀውም አውቋለሁ የምትል ሰውዬ ምንም ማስረጃ የለም። እስቲ አስረዳኝ ብል አንድ ሰው አያስረዳኝም። እዚህ ውስጥ ምንም እንትና ምናምን አባት ምናምን ነው የሚለን፣ ማንም አያውቁም። ቢያውቁማ ለምን ተለያየ? ስላላወቁት አይደል የተለያዩት። የሃይማኖቱ ዓለም ላይ ራሱ ያሉት ማለት ነው የተለያየ ቀን ነው የሚያከብሩት፣ በተለይ Eastern እና Western ኦቹ። ስለዚህ መጽሐፋችን ዋና ያላደረገውን ነገር ዋና አናደርግም። መጽሐፉ በዓል የላችሁም ብሎናል። በዓል የለንም የለንም። በነገራችን ላይ የክርስትና ውበቱ ይሄ ይመስለኛል። የክርስትና ውበቱ ይመስለኛል። አንዴ መምህር ዘበነ ሲናገር እኛም በዓል አለን፣ ሙስሊሞችም በዓል አላቸው፣ እናንተ ደግሞ አላችሁ እንዴ ምናምን እያለ ሲያሾፍ ነበር። እና ያነጻጸረው ራሱን ከምን ጋር ነው? ከእስልምና ጋር ነው። በቃ እውነት ነው፣ ትመሳሰላላችሁ። ምክንያቱም ሁለት መንፈስ ነው ያለው፣ ቅዱሱ መንፈስ ነው የወደቀው መንፈስ። ስለዚህ ከቅዱሱ ካልሆን ከወደቀው ነው። ስለዚህ ሃይማኖቶች በዛ መንፈስ ናቸው ብለን ስለምናምን ማለት ነው። ስለዚህ ውበታችን በነገራችን ላይ ይሄ ነው፣ ይሄ ነው። እና በዓል የሚባል ነገር የለንም። የበዓልም አድናቂ አይደለሁም። መጽሐፉም አያግዘንም። ባይኖረንም እላለሁ እኔ እንደው በግሌ ካሁን በኋላ እኔ በግሌ ያው ሰው የራሱ የሆነ መብት አለው፣ ፍላጎት አለው። ግን እኔ በግሌ ባይኖረን ይህን የክርስትና ውበታችን በቃ የላቸውም እነሱ፣ የእነሱ እኮ ባህላቸው ክርስቶስ ነው ተብለን እንድንቀር ነው የኔ ፍላጎት።